ለብዙ አመታት ስንጠብቅ ስንጓጓለት የነበረው የኢክራምና የኢሳም አንድነት እንግዲህ ሊቀጥል ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ለቤቴ አዲስ የሆናችሁ ማለት ነው። ነባሮቹ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ በኢሳምና በኢክሩ መጥቻለሁ። ብዙዎች ባልና ሚስት ናቸው ወይ እህታማሞች ናቸው ወይ ብዙ ነገር ብዙ ነገር ይላሉ እና ተጋቡም የሚሉት ያው የኔ ምኞት ነው። ኢክራምና ኢሳም ቢጋቡ በጣም ደስ ይለኛል። ሁለታቸውም አደብ ያላቸው ወንድሞቼ ናቸው እና ቢጋቡ ደስ ይለኛል። እና ያው ሰሞኑ ከትላንት ወዲያ ነው ቪዲዮ የተሰራው። ትላንትና ትንሽ አልተመቸኝም ለመፈትፈት እና ጥያቄ አቅርቦላት ነበረ። ጥያቄ ያቀረበላትም ምን ብሎ ነው? በቃ አንቺ ብዙ አድናቂዎቻችንም አንድ ላይ እንድንሆን እንድንጋባ ይፈልጋሉ እና ቤተሰቦችሽም ደግሞ በጣም እየወቀሱን ነው፣ ለምን አታገባም እያሉ ነው፣ አማላጅ እየላኩ ስለሆነ ቤተሰቦች ደግሞ ሀብታም ነው የሚፈልጉት። እኔ አልመጥንሽም፣ ለአንቺ አልሆንሽም፣ ነገር ግን እኔ ወድሻለሁ፣ እንዋደዳለን፣ ብዙ አመታቶችን አብረን ሰርተናል ብሎ ወደ ያው ገንዘቡ ነበረ የገባው እና እሷም ደግሞ መልስ መልሳለች። እኔ በገንዘብ አላምንም። በአሁኑ ሰዓት ምንድን ነው ምርጫሽ ብትለኝ የኔ ምርጫዬ ትዳር ነው እና ትዳር እፈልጋለሁ። ሴት ልጅ በትዳሯ ነው ሰብሰብ የምትለውና እኔም ሰብሰብ ማለት እፈልጋለሁ ብላለች። እሱም ደግሞ ያው ተናግሯል። በገንዘብ በኩል ይሄን ነገር አደረግኩልሽ፣ ዱንያ ላይ ባለ ነገር ሁሉ አድርጌልሻለሁ፣ ግን አሁን ንካ አስሬ ላግባሽ። ንካ ማስረው እንደምታውቂውም አባት የለኝም፣ እንደገና አጎቶችም የሉኝም። ስለዚህ እኔ ብቻ ማሰር እችላለሁ። እኔ ብቻ ማሰር ስለምችል እኔ ንካ አስሬልሽ ቤተሰቦችሽም ሳያውቁ ይዤሽ ሌላ ቦታ ልሂድ፣ ገጠርም ይሁን ዱባይም ይሁን ምንም ይሁን ብቻ በቃ አብረን እንኑር ብሏታል። እሷም የመለሰችው መልስ አለ። እንዴት አንተ ንካ ብታስር አንተ እሺ አንተ ታስራለህ፣ ወንድ ልጅ ነህ ከቻልክ ታስራለህ፣ እኔ የሚቻል አይመስለኝም በነገራችን ላይ ብላለች። እና ያው ምስክር ያስፈልጋል። በሽራ ፍርድ ቤትም ሄዶ ማሰር ይቻላል። እዛም ደግሞ ምስክር አቅርቦ ማለት ነው። እና እኔስ ብላ ጠይቀዋለች። ምርጥ ጥያቄ ነው። በነገራችን ላይ ኢክራምን በጣም ነው የምወዳት። በ social media በሚጠቀሙ ሴቶች ለእኔ አንደኛ ናት። ለምን ብትሉ በቃ አለባበሷ እንደ ሌሎች ሴቶች ስላለኝ መልክ ስላለኝ ፀጉር ስላለኝ እንደዚህ ስላለኝ ምናምን አትልም። እንኳን አንዳንዶቹ ምንም መልክ ባይኖራቸው እንደኔ አልኩኝ አልሐምዱሊላህ ወለከ አልሐምዱሊላህ ፈራሁኝ ማለቴ በቃ ያኔ ሰው ልጅ የሰጠውን ነገር እንትን ማለት ምንም ይሁን ምንም ይሁን ማመስገን አለበት። የራሱን ራሱ ፈጣሪ የሰጠውን ማንከባከብ ነው ያለበት። እና አንዳንዶቹ በቃ ትርፍ ዊግ ቀጥለው ለራሳቸው የሆነ ነገር ምናምን ምናምን አድርገው ራሳቸውን እንደ አረጌ ቤት ጠጋግነው ይመጡና ከዛ በኋላ በዛ በእንትን በሌላ በሰው ሰራሽ ነገሮች ምንትን የሚሉ ሰዎች አሉና የሚመጻደቁ ሰዎች አሉና እሷ በምንም በምንም እንትን አትልም። በጣም አደንቃታለሁኝ። ወደ ጉዳይ ስመለስ፣ ወደ ነበርንበት ስመለስ ደግሞ ያው እንደዛ ብሎ ሲጠይቃት እኔ አልችልም፣ ሴት ልጅ ነኝ፣ ብችል ራሱ ቤተሰቦቼ እያሉ ምንም ማድረግ አልችልም፣ ምን እያልክ ነው ብላ መልሳለታለች። ያው አሁንም እንዳልፈለገ ነው ኢሳም። አብዛኛው ጊዜ እኔ ባለትዳሮች ነበረ የሚመስለኝ፣ ምክንያቱም ሴት ልጅን አይጨብጥም። ከኢክራም ደግሞ እንደዚህ ሲሆን ሀቂቃ በፊት በቃ ባለትዳሮች ምናምን ነበረ የሚመስሉኝ። የሆነ style ኣቸው የሚሰሩት ቪዲዮ fun ቪዲዮ ነው እና አጫጭር ቪዲዮ የሚሰሩት ሳይ በቃ ባለትዳሮች ምናምን ይመስሉኝ ነበር። ይህ ግን የሆነ ነገር ሳይኖር አይቀርም እርግጠኛ ነኝ ማለት ነው።
እና የሆነ ነገር ይኖራል። ያው ቤተሰብ ጋር ምናምን አልደረሰም ይሆናል እንጂ እና አጎቶችም የሉኝም ላልከው ደግሞ ከልብህ ካለቀስክ እንባ አታጣም። እና ያው ከልብህ ካለቀስክ ብዙ አማራጮች አሉ እና በሸሪያ ፍርድ ቤትም ቤተሰቦቿን ይዘህ ማሰር ትችላለህ። ቤተሰብ ደግሞ ማሳመን እኮ ነው። ብር የለም ገንዘብ የለውም፣ እንደገና ደግሞ ጩጬ አድርገው ነው የሚያዩኝ ብለሃልና ያው የወንድ ልጅ ትንሽ የለም አይሳም አቤት አቤት በቃ ያኔ ይሄንን ነገር ላያደርግ ብቻ ብዙ ነገሮችን እሷን ያስተባብራት የሆነ ነገር በቃ ጠጋ እንደገና መራቅ ምናምን ነገሮች አሉና ጠጋ ብትል ጥሩ ነው ብዬ አስባለሁ። በነገራችን ላይ አውቀው እንጂ እኔ ኒካ ስራው ምናምን ምናምን እየጨረሰው ነገር ይመስለኛል። ምክንያቱም በቃ የሰው ሴቶችን አልጨብጥም ይላል ምናምን ምናምን ነገር ውስጥ ከእሷ ግን ይተሻሻል ምናምን በቃ እንደ ልክ ባልና ሚስት ነው የሚመስሉት። እና አንድ ላይ ቢሆኑ ደግሞ ለእኔ በጣም ነው ደስ የሚለኝ ሀቂቃ ማለት ነው። እሱም ያን ያክል ወጥ ያለ ሰው አይደለም። ኢክራምም እንደዚሁ በ social media ላይ ብዙ ነገሮችን እያየን ነው። በውሸትም በምንም በምንም የሚጨማለቁ ሰዎች፣ እነኚህ ግን ያን ያክል እንትን የሚል ነገር የለባቸውም እና አንድ ላይ ሲሆኑ የሁሉም ሰው ግን የሁሉም ሰው ምኞት ነው ሀቂቃ ማለት ነው። Comment ብታዩ አራማች ነው እነኚህ ልጆች አቃጠሉን እንደዚህ ያሉ ምናምን ሲሉ እንሰማለን። በሉ ፈጠን አድርጉትና ኒካውን እሰሩ። ካላሰራችሁም ያላሰራችሁም ነገር ከሆነ ኒካውን እሰሩትና እኛም ደግሞ እንቀውጥ ሰርጉንም እንብላ፣ እኛም እንፈትፍትባችሁ ማለት ነው እና አንድ ላይ ለመሆን የሚፈልጉ ሰዎች እስቲ ኢክራምና ኢሳም አንድ ላይ ይሁኑ ብላችሁ comment አስቀምጡ፣ comment አስቀምጡ። እኔ comment በጣም ነው የምወደው፣ አነባለው፣ አያለውኝ እና ያው እስከ ምፈምስ famous ኦች comment ስለሚበዛባቸው ነው የማያነቡት። ያው እስከ ምፈምስ ድረስ የሁሉንም comment አነባለውኝ። በመቀጠልም ደግሞ ያው እንደምታውቁት ነው ሁሉም ነገር እንደዚህ ብጥብጥ ብለዋል። Social media ውም አላህ ሀገራችንን ሰላም ያደርግን። በዛውም ታገተ ነው፣ በዚሁም ታገተ ነው። ተጋግተን ተጋግተን ልናልቅ ነው መሰለኝ እርስ በራሳችን እና የፖለቲከኞች ውጤት ያው እያየነው ነው። አንድ ነገር ለማለት የምፈልገው ሀቂቃ ፖለቲከኞችን አትከተሏቸው፣ እነሱ ለጥቅማቸው ነው። አንድ አበባ ሁለት አበባ እያሉ ራሳቸውን ለመለወጥ ነው የሚፈልጉት። የሰው ለቅሶ ሀቂቃ ምንም መስሎ አይታያቸውም። ብቻ ከባድ ነው ወላሂ። Social media ላይ የምናየው ነገር በጣም የሚያስጠላ ነው። ትላንትናም ታገቱ፣ ዛሬም የታገቱ ልጆች አሉ። ለዛውም አገር ቤት አስቡ፣ ኢትዮጵያ ላይ ራሱ የታገቱ ልጆች አሉና ሲቀጠቅጧቸው ቲክቶክ ላይ አይቼ በቃ ዝግንን ነው ያለኝ። ባለፈው ለታገተው ልጅ 2 ቀን ሳልተኛ አድሬያለሁ። ገና ዛሬ ሳያቸው ሀቂቃ እኔ እንጃ ምን ብዬ እንደምናገር አላውቅም። አሁን ደግሞ ያው አግተው ብር አምጡ ነው፣ አግተው ብር አምጡ ነው። እንደዛ ከተባለ እንዴት ነው የምንዘልቀው የሚለውን ነገር ደግሞ አእምሯችን ላይ እናስገባ። የጀማ ኧረ ሀቂቃ ለዚች ለትንሽ ለአጭር ጊዜ እንደዚሁ አንባላ፣ ሰላም እንፍጠር። ሀገራችንን አንቋሸሽን፣ የሰው ሀገርን ማንቋሸሽን። እኔ እስኮ ግራ ገባኝ ወረቢ በጣም ልብ ይሰብራል የምንሰራው ስራና እባካችሁ ወደ ራሳችሁ ተመለሱ። የሰው ሰይጣን አንሁንና ፍቅርን እንስበክ። ኢትዮጵያ ለሁላችንም ትበቃናለች። ባትበቃን ራሱ ሰላም ካለ እርስ በራሳችን ከተጋገዝን ይኸው እንደዚህ ሰላም ያለበት ሀገር፣ ሕግ ባለበት ሀገር ሄደን እንኖራለን። ዋናው ነገር ግን ሰላም መፍጠር ነው። እንደ ድሮ እንደ አባቶቻችን ምን በላሽ፣ ምን ጠጣሽ፣ ምን አለሽ ብለው ከጨው ጀምሮ ተበዳድረው ነበረ ለዚህ ደረጃ ያደረሱን። እኛ ግን እነሱን እያስገደድን እንገኛለን። ሁላችንም አላህ ልቦና ይስጠን።
ይቅርታ ሀቂቃ እንደዚህ አይነት ነገሮች ሳወራ በጣም ነው ስሜታዊ የምሆነው። ለምን እንደሆነ አላውቅም። ብቻ ያኔ አጭር ቀድማችሁ የሆነ ነገር ተንኮል ለማሰብ ስትፈልጉ መች ነው የምሞተው የሚለውን ነገር ጭንቅላታችሁ ላይ እስቲ አስገቡት። ሀቂቃ ማለት ነው። ነገ ይሁን ከሰዓታት በኋላ ይሁን ከደቂቃ በኋላ ይሁን የኛ ዋስትና የነፍሲያችን ዋስትና እንኳን የለንም እኮ። የሰው ዋስትና ወስተን ይሄድና ስንቀጠቅጥ፣ ስንደበድብ፣ ስንገድል ለራሳችን ለነፍስያችን ዋስትና የለንም። መቼ እንደሚወስደን አላህ አናቅም። በሰው እጅ ብቻ አይደለም የሚሞተውና እባካችሁ ተው ለማለት ወዳለውኝ። ያው ሁላችንም ረስተነዋል፣ በሌላ አጀንዳ ገብተናል። ሌላ የወታጀራ ዩቲዩበሮች አጀንዳ ባይኖርብን እርግጠኛ ነኝ ለገንዘብ።